ሰላም ጤና ይስጥልኝ ክቡራትና ክቡራን የኢትዮ ቱዴይ ቤተሰቦች፣ በያላችሁበት ሰላምና ጤና እየተመኘሁ የዕለቱን መረጃ ይዤ ቀርቤያለሁ። በዚህ ሰዓት ከማስደምጣችሁ መረጃዎች መካከል ክቡራን አድማጮች፣ በመጀመሪያም ርዕሶቹን ላሰማችሁ። በመተከል ዞን በንጹሐን ላይ የሚፈጸመው ጥቃት በክልሉ የሚንቀሳቀሱ ፖለቲካ ፓርቲዎች እጅ አለበት ሲል የክልሉ ፖሊስ ኮሚሽን ገልጿል። ይህንንም በዝርዝር የምናይ ይሆናል። ሌላኛው መረጃ በኢትዮጵያ ብሔራዊ ባንክ ላይ የእሳት አደጋ ደርሷል። ምን ሁኔታ ላይ ነው ያለው የሚለውንም የምናይ ይሆናል። ክቡራን አድማጮች፣ ሌላኛው መደመጥ ያለበት መረጃ ፍርድ ቤቱ የኦሮሚያ ፖሊስ አቶ ልደቱን እንዲፈታ አዟል። ይህንንም በዝርዝር እናያለን። ሌላኛው መረጃ ጋዜጠኛ ተመስገን ደሳለኝ በትላንትናው ዕለት መታሰሩ ይታወቃል። አሁንስ ጉዳዩ ምን ላይ ደረሰ የሚለውን እናያለን። ክቡራን አድማጮች፣ ሌላኛው መልካም ዜና ነው። 357 ኢትዮጵያውያን ከሳውዲ አረቢያ ወደ ሀገራቸው መመለሳቸው ተሰምቷል። ይህንንም በዝርዝር እናያለን። ክቡራን አድማጮች፣ ከላይ በርዕሱ ያስደመጥኳችሁን መደመጥ ያለባቸውን መረጃዎች በዝርዝር የምናይ ይሆናል። ወደ መረጃዎቹ ከመሄዴ በፊት ላስታውሳችሁ፣ ለቻናሉ አዲስ ከሆናችሁ subscribe እንዲሁም የደውል ምልክቷን መጫኑን አይርሱ። እንዲሁም ለኢትዮጵያ ሀገራችን መልካም የምትመኙ like ያድርጉ፣ በተቃራኒው የማትመኙ dislike ያድርጉ። Comment ላይም ኢትዮጵያ ብላችሁ በመጻፍ ለሀገራችን ያለንን ፍቅር እንግለጽ እያልኩኝ አሁን ቀዳሚ ወደ ሆነው ዝርዝር መረጃ አልፋለሁ። አብረን እንቆይ። በቤንሻንጉል ጉሙዝ ክልል መተከል ዞን በንጹሐን ላይ የሚፈጸም ጥቃት የፖለቲካ ፓርቲዎች እጅ እንዳለበት የክልሉ ፖሊስ ኮሚሽን አስታወቀ። በጥቃቱ የተጠረጠሩ ከ500 በላይ ሰዎች በቁጥጥር ስር መዋላቸውንና አካባቢውን ወደ ነበረበት ሰላማዊ እንቅስቃሴ ለመመለስ በኮማንድ ፖስቱ እየተሰራ መሆኑንም ተገልጿል። የኮሚሽኑ ወንጀል ምርመራ ዘርፍ ምክትል ኮሚሽነር ኮማንደር አምሳሉ ኢረና ለኢዜአ እንዳሉት ሀገራዊ ለውጡን ተከትሎ ከ2010 እና 2011 ዓ.ም በካምሽና አሶሳ ዞኖች የጸጥታ ችግሮች ቢከሰቱም በሂደት መፈታታቸውን አስታውሷል። ነገር ግን በመተከል ዞን የሚያጋጥሙ የጸጥታ ችግሮች አሁንም መቀጠላቸውን ገልጸው ችግሮቹን ለማስቆም ኃላፊነታቸውን በአግባቡ ያልተወጡ አመራሮችና የጸጥታ አካላትን ተጠያቂ ለማድረግ ሲሰራ እንደነበር ተናግረዋል። ክልሉ የተለያየ ማንነት ያላቸው ዜጎች በአብሮነት ተሰባስበው የሚኖሩበት እንደነበር ገልጸው በቀጣይም የዜጎች በሰላም አብሮ የመኖር እሴት ተጠብቆ እንዲቀጥል ግጭት ቀስቃሽ አካላትን ተጠያቂ የማድረግ ስራው ተጠናክሮ ይቀጥላል ብለዋል። በዞኑ ከሰሞኑ የተከሰተውን ጨምሮ በተደጋጋሚ በንጹሐን ላይ የሚፈጸሙ ጥቃቶች በህዝብ ስም የተቋቋመው የጉሙዝ ህዝቦች ዴሞክራሲያዊ ንቅናቄ ጉህዴን የተሰኘ ድርጅትና ሌሎች ፓርቲዎችንም እጅ እንዳለበት ጠቅሰዋል። በኢትዮጵያ ብሔራዊ ባንክ ላይ የእሳት አደጋ ደረሰበት። በዛሬው ዕለት የኢትዮጵያ ብሔራዊ ባንክ ካሉት ሶስት የቢሮ ህንፃዎች በአንደኛው ላይ የደረሰው የእሳት አደጋ የደረሰበት ቢሆንም በአደጋው ጉዳት ሳይደርስ በቁጥጥር ስር መዋሉን የባንኩ ገዢ ይናገር ደሴ አስታውቋል። የእሳት አደጋውን በፍጥነት መቆጣጠር በመቻሉም በሰው ህይወት ላይ የደረሰ ጉዳት እንደሌለ የብሔራዊ ባንክ ገዢ ይናገር ደሴ ተናግሯል። በባህር ዳር ከተማ መሳሪያ የታጠቁ ዘራፊዎች አባይ ማዶ አካባቢ በሚገኘው የነዳጅ ማደያ የስርቆት ወንጀል ፈጸሙ። ወንጀሉ የተፈጸመው በባህር ዳር ከተማ አባይ ማዶ አካባቢ በሚገኘው የነዳጅ ማደያ ሲሆን ተጠርጣሪዎቹ በቪትዝ መኪና በመሆን ከቀኑ 5 ሰዓት ላይ ገንዘብ ያዧን በመሳሪያ በማስፈራራት 44 ሺህ ብር ይዘው ተሰውረዋል። ይህን ወንጀል የሰማው የከተማዋ ፖሊስ ወንጀሉን የፈጸሙትን ግለሰቦች ለመያዝ ባደረገው ጥረት አንድ ተጠርጣሪ ከነቪትዝ መኪናው በቁጥጥር ስር ውሏል። ምርመራው በባህር ዳር ከተማ በሚገኘው አምስተኛ ፖሊስ ጣቢያ እየተጣራ የሚገኝ መሆኑን የባህር ዳር ከተማ አስተዳደር የሰላምና ደህንነት ጽሕፈት ቤት አስታውቋል። የኦሮሚያ ፖሊስ አቶ ልደቱን እንዲፈታ ታዘዘ። አቶ ልደቱ አያሌውን የኦሮሚያ ፖሊስ ኮሚሽን ከእስር እንዲፈታቸው ፍርድ ቤቱ ማዘዙን ጠበቃቸው አቶ አብዱል ጃባር ሁሴን ተናገሩ። ጠበቃው አክለውም የፍርድ ቤቱን ትዕዛዝ አላከብርም የተባለው የቢሾፍቱ መምሪያ ምክትል ኃላፊና የወንጀል ምርመራ ኃላፊዎች ችሎት ፊት ቀርበው እንዲያስረዱ ትዕዛዝ ሰጥቷል ብለዋል። ለወራት በእስር ላይ የሚገኙት አቶ ልደቱ የምስራቅ ሸዋ ዞን ፍርድ ቤት በ100,000 ብር በዋስትና ወጥተው ጉዳያቸውን እንዲከታተሉ ወስኖ ነበር። ቢሆንም የቢሾፍቱ መምሪያ ፖሊስ ግን ሳይለቃቸው ቆይቷል። በወቅቱም የሰብአዊ መብት ኮሚሽን አቶ ልደቱን በሚመለከት ባወጣው መግለጫ አላስፈላጊ እስር ማስቀረትና የዋስትና መብት ማክበር ያስፈልጋል ሲል ጠይቋል። አቶ ልደቱ በ100 ሺህ ብር ዋስ ከእስር እንዲወጡ ከመስከረም 12 2013 ዓ.ም ትዕዛዝ ቢሰጥም እስካሁን አልተፈቱም። አቶ ልደቱ ዛሬ ረፋድ ላይ የምስራቅ ሸዋ ከፍተኛ ፍርድ ቤት የቀረቡት ከዚህ በፊት በነበረ ቀጠሮ የተሰጡ ሁለት ትዕዛዞችን ለማየት እንደሆነ ጠበቃቸው አቶ አብዱል ጃባር ለቢቢሲ ተናግሯል። አቶ ልደቱ ማለዳ 4:30 ላይ ችሎት ፊት መቅረባቸውን አስታውሰው ችሎቱም ሁለቱም ጉዳዮች በማየት ትዕዛዝ አስተላልፏል ብለዋል። አንደኛው ህገወጥ መሳሪያ በመያዝ የቀረበባቸውን ክስ ላይ አቃቤ ሕግ አሉኝ ያላቸውን ምስክሮች ለማሰማት የነበረ ሲሆን ሶስት ምስክሮችም ቀርበው መስክረዋል። ሌላኛው ደግሞ ከዚህ በፊት የቢሾፍቱ ከተማ ፖሊስ መምሪያ ኃላፊ እንዲቀርቡ ትዕዛዝ ተሰጥቶ የነበረ ቢሆንም መምሪያው የፍርድ ቤቱን ትዕዛዝ አልቀበልም በማለቱ የኦሮሚያ ፖሊስ ኮሚሽን መጥሪያውን አድርሶ ስለማድረሱ ደግሞ ለፍርድ ቤቱ እንዲያሳውቅ መቀጠሩን ጠበቃው ይገልጻሉ። በዚህም መሰረት የኦሮሚያ ፖሊስ ኮሚሽን የተላከውን መጥሪያ ተቀብሎ ያደረሰ ቢሆንም ነገር ግን ለቢሾፍቱ ፖሊስ መምሪያ ኃላፊ ስለማድረሱ ደብዳቤ አልጻፈም ነበር ብለዋል። ኃላፊውም ችሎት ፊት ያልቀረቡ ሲሆን አቶ ልደቱንም ወደ ችሎት ይዘው የመጡት ፖሊስ ለመምሪያው አዲስ ኃላፊ መመደቡንና እርሳቸው ይህንን ጉዳይ እንደማያውቁ አስረድተዋል። ፍርድ ቤቱ ይህንን ተከትሎም ሁለት ትዕዛዝ መስጠቱን ጠበቃ አብዱል ጃባር ይናገራሉ። አንደኛው የቢሾፍቱ ከተማ ፖሊስ መምሪያ ምክትል ኃላፊ እንዲሁም የወንጀል ምርመራ ኃላፊው መስከረም 13፣ 14 እንዲሁም በ26 እና በ27 ሲሰጡ የነበሩ ትዕዛዞች ፖሊስ ሳይቀበል በመቅረቱ እነዚህን የፍርድ ቤት ትዕዛዞች እስካሁን ለምን እንዳልተፈጸሙ ፍርድ ቤት ቀርበው እንዲያስረዱ አዝዟል። የሕግ የበላይነትን ለማስከበር የፍርድ ቤቶች ትዕዛዝ ሊከበሩ ይገባል ያለው ችሎቱ የቢሾፍቱ ከተማ ፖሊስ መምሪያ ትዕዛዙንም አልቀበልም ካለ የበላይ አካሉ የፖሊስ ኮሚሽኑ ኃላፊነት ሊወስድ ስለሚገባ የኦሮሚያ ፖሊስ ኮሚሽን በአስቸኳይ በተሰጠው ትዕዛዝ መሰረት አቶ ልደቱን እንዲፈታ ሲል ትዕዛዝ ሰጥቷል። ዛሬ አቃቤ ሕግ ያሰማቸው ምስክሮች ቃላቸው የሰፈረው በትርጉም በመሆኑ ወደ ጽሑፉ ተገልብጦ ከመዝገብ ጋር እንዲያያዝ ፍርድ ቤቱ ትዕዛዝ ሰጥቶ አስቀድሞ ተጽፎ የሚቀርብ በመመርመር ምላሽ ለመስጠት እንዲሁም የቢሾፍቱ ፖሊስ መምሪያ ምክትል ኃላፊ የወንጀል ምርመራ ኃላፊውን ደግሞ ጥቅምት 9 2013 ዓ.ም እንዲቀርቡ ቀጠሮ ተሰጥቷል። ጋዜጠኛ ተመስገን ደሳለኝ ተፈታ። በትናንትናው ዕለት በቁጥጥር ስር ውሎ የነበረው የፍትህ መጽሔት ዋና አዘጋጅና ባለቤት ጋዜጠኛ ተመስገን ደሳለኝ በዛሬው ዕለት መፈታቱን ከወንድሙ ታሪኩ ደሳለኝ መረዳት ተችሏል። በዛሬው ዕለት ጥቅምት 5 2013 ዓ.ም ጠዋት በእስር ላይ የነበረበት አዲስ አበባ ፖሊስ ኮሚሽን ተመስገንን ለመጠየቅም ሲያመራ መግባት አይቻልም ተብሎ እንደነበርና ፍርድ ቤት ሊያቀርቡት ይችላሉ በሚል እሳቤም እዛው እየጠበቁ የነበረ ቢሆንም ተፈቶ ማየቱንም አስረድቷል። ከእሱ በተጨማሪ የፍትህ መጽሔት አዘጋጁ ምስጋናው ዝናቤም መፈታቱን ታሪኩ አክሎ ገልጿል። ለምን በቁጥጥር ስር እንደዋለም ይሁን የተፈታበትን ምክንያት በተመለከተ ምንም አይነት መረጃ እስካሁን እንዳላገኙም ታሪኩ ያስረዳል። 357 ኢትዮጵያውያን ከሳውዲ አረቢያ ወደ ሀገራቸው ተመለሱ። ኢትዮጵያውያኑ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ የውጭ ጉዳይ ሚኒስትር ቆንስላ ጉዳዮች ዳይሬክተር ጄኔራል አቶ መስፍን ገብረ ማርያምን ጨምሮ ጉዳዩ ከሚመለከታቸው መስሪያ ቤቶች የተውጣጡ ከፍተኛ የስራ ኃላፊዎች አቀባበል አድርገውላቸዋል። ከዛሬዎቹ ተመላሾች ውስጥ 262ቱ ሴቶች ሲሆኑ 95ቱ ደግሞ ህጻናት ናቸው። ውድ የኢትዮ ቱዴይ ቤተሰቦች የሰዓቱን መረጃ በዚህ አበቃሁ። ከሰዓታት በኋላ በሌላ አዳዲስ መረጃዎች እስከምንገናኝ በያላችሁበት የምድር ዳርቻ ሰላም፣ ጤናና ፍቅር ከእናንተ ጋር።